አትችልም። ከየት አምጥተህ ነው የገዛው?
ኧረ በእናትህ
መልስ አትስጠኝ። የተቸገረው ቤተሰብ ምን እንደሚሰማው ታውቃለህ? አታስታውሰኝ ጥፋታችን። አርፎ ተመስገን ብሎ የተቀመጠውን ህዝብ፣ አመስግኖ የሚኖረውን ህዝብ እኛ ላይ እንዲነሳሳ ካደረግክ በኋላ ዝም ብዬ የምለቅ ይመስላል? እንካ ቅመስ።
ይህን ያለሁት ማን ያመጣኝ እዚህ?
ከየት አምጥተህ ነው የገዛኸው?
ምን?
ከየት አምጥተህ ነው የገዛኸው? ከየት አምጥተህ ነው የገዛኸው?
ኧረ በእናትህ ቀጥቀጠህ ልትገለኝ ነው እንዴ? ሳትደበድበኝ መናገር አትችልም፣ መጠየቅ አትችልም እንዴ?
ከየት አምጥተህ ነው የገዛኸው?
በገንዘቤ ነው የገዛሁት። ሌላ ከየት አመጣለሁ?
አትዋሽ።
አልዋሸሁም። አልዋሸሁም፣ እውነቴን ነው።
በዚህ ዘመን በግ፣ ዶሮ፣ ቅርጫ ስጋ፣ 12 እንቁላል ከየት አምጥተህ ልትገዛ ቻልክ? ማነኝ ነው ቆይ የምትለው? እ?
እንዴ?
ልጨምርልህ? በዛ ላይ ደግሞ ለልጆችህም ለበዓል ልብስ ገዝተህላቸዋል። ለሚስትህም ቢሆን ስጦታ ገዝተህ ሰጥተሃታል። ታዲያ በዚህ አራባና ቆምቦ በሆነ ዘመን ከየት አምጥተህ ልትገዛ ቻልክ? እንዴትስ ገዛ?
እንዴ ሰርቼ መግዛት አልችልም?
አትችልም።
ለምን?
በዚህ ዘመን ሰው የሚበላውን አጥቶ አንተ የሁሉ ነገር የምታደርገው ማንን ለማሳጣት ነው? ወንጀል እንደሆነ ግን ታውቃለህ?
እንዴ እኔ እኮ ለበዓል ቤተሰቦቼን ያስደሰትኩት። ቆይ ለበዓል ቤተሰቦቼን ማዝናናት አልችልም?
አትችልም።
ለምን?
መልስ አትስጠኝ።
ኧረ በእናትህ አትደብድበኝ። እንዴ ቀጥቅጠህ ልጨርሰኝ ነው እንዴ?
መንግስትን ለማሳጣት ህዝብን በመሪው ላይ ጥርጣሬ እንዲሰማው በማድረግ እጅና ጓንት የነበረውን ወዳጅነት ጀርባና ሆድ አድርገኸዋል።
እኔ
እንደውም ላሳጥርልህ፣ አሸባሪ ነህ።
እኔ ኧረ ኧረ
ሀገር ስትበጠብጥ የነበርክ አሸባሪ ነህ።
እኔ ኧረ እኔ አሸባሪ አይደለሁም።
ነህ።
ምን ወንጀል ሰርቼ ነው አሸባሪ የሚባለው?
ምን ነው ግን ዳይኖሰር ነኝ አልክ?
ማለት
ከጠፋነው ስንት ዓመት የሆነንን የባልን የባህል በዓል ይዘህ አለው ዳይኖሰር ነኝ አልካ።
እንዴ አልገባኝም።
እንቁጣጣሽ ባህልን ለማክበር ምንድን ነው ያደረግከው?
ምንም።
አትዋሽ!
ኧረ እኔ አልዋሸሁም።
በግ አልገዛህም፣ ዶሮ አልገዛህም፣ ለልጆች አዲስ ልብስ አልገዛህም፣ ለሚስትስ ስጦታ አልሰጣሃትም፣ አልገዛህም።
ታዲያ እሱማ የበዓል ስጦታ አይደል እንዴ? ምን አደረግኩ?
እና ምን አደረግኩኝ ስትል ትንሽ አታፍርም?
እና ምን የከፋ ነገር አደረግኩ? በዓልን ከቤተሰቦቼ ጋር ማሳለፍ አልችልም?
አትችልም።
ለምን?
ምክንያቱም አንተ እንደ ማንኛውም ሰው ተቸግሮ ጨንቆ ማሳለፍ ሲኖርብህ፣ አንተ ግን ምን አደረግክ? ሀገር የሚበጠብጥ ተግባርና ተልእኮ ተቀብለህ ይዘህ መጥተህ መንቀሳቀስ ጀመርክ።
ማ እኔ?
አዎ።
ኧረ እኔ ምንም አይነት ተልእኮ አልተቀበልኩም። በቃ በዓል ስለሆነ ቤተሰቦቼ ለማስደሰት ብቻ ነው የሞከርኩት።
አንተ ቤተሰቦችህን ለማስደሰት ስትሞክር፣ ሌላው ኑሮ የተወደደበት የተቸገረው ቤተሰብ ምን እንደሚሰማው ታውቃለህ? እ?
እሱ ታዲያ እኔ ምን አገባኝ? እንደኔ ስራ ይስራ፣ ስራ ደግሞ ካላገኘ መንግስትን ይጠይቅ።
እኛ ምንም የምናደርገው ነገር የለም። ከአቅማችን በላይ ሆኗል። የኑሮ ውድነቱም የሚቀንስ አይመስለኝም።
ታዲያ እሱ እኔ ምን አገባኝ? እሱ የኔ ጉዳይ አይደል? እሱ የእናንተ ጥፋት አይደል እንዴ?
አታስታውሰኝ ጥፋታችን።
ኧረ በእናትህ ደብድበህ ጨረስከኝ እኮ።
አርፎ ተመስገን ብሎ የተቀመጠውን ህዝብ፣ አመስግኖ የሚኖረውን ህዝብ እኛ ላይ እንዲነሳሳ ካደረግክ በኋላ ዝም ብዬ የምለቅ ይመስላል?
ኧረ በእናትህ እኔ ማንም ማንም ላይ እንዲነሳሳ አልፈልግም።
መሞት ነው እንዴ የምትፈልገው? ቆይ።
ሞት? ኧረ እኔ መሞት አልፈልግም።
መሞት ካልፈለግ ዶሮውን፣ በጉን፣ ቅርጫ ስጋውን፣ ለባል ለልጆች የገዛውን አዲስ ልብስ፣ ለሚስት የሰጣት ስጦታንም ጨምሮ ሁሉንም ታመጣለህ።
እሺ።
ከዛ እንደ ማንኛውም የኢትዮጵያ ሕዝብ ተቸገረ አዲስ ዓመትን ታሳልፋለህ።
እሺ፣ እሺ፣ ይሁን፣ ይሁን፣ እሺ።
ካልሆነ ግን አሸባሪ ብዬ የሞት ፍርድ ነው የምፈርድብህ።
ኧረ፣ ኧረ፣ እሺ፣ እኔ ሞት በጣም ነው የምፈራው። ያልከውን አመጣለሁ። እሺ።
ጥሩ፣ በጣም ጥሩ ውሳኔ ነው።
እና አሁን ከጨረስን እንሂድ፣ ልሂድ።
ቆይ እንጂ ምነው ቸኮልክ?
ምን ቀረ?
ለአንተ የአዲስ ዓመት የበዓል ስጦታ ልስጥህ?
ስጦታ ምንድን ነው? እሺ።
እንካ ቅመስ። ለበዓል እንግዳ ቤታችን መጥቶማ በባዶ አንሸኝም፣ ባህላችንም አይፈቅድም። መሄድ ትችላለህ በቃ።